መርሐባ። በአሁኑ ጊዜ ብዙ ሰዎች ላይ የአላህ ወልይ የተባሉ ሰዎች ይከበራሉ። እነዚህ ሰዎችን የሚከተሉ ሰዎች ወልዮች የውስጣችንን ያውቃሉ ይላሉ። እውነት የአላህ ወልዮች የሰውን ውስጥ ነገሩን ሁሉ ያውቃሉ ወይ ለሚለው፣ ትልልቅ ሰዎችን ማክበር ደግ ነገር ነው። በተለይ ሙስሊም የሆነን ሰው ማክበር ተገቢ ነው። እንደውም አላህን የማክበር ምልክት ነው የተባለው። إن من إجلال الله إكرام ذي الشيبة المسلم ስላሉ መልእክተኛው አላህን የማክበር አካል ነው። ሙስሊም የሆነውን ታላቃችንን ሰው ማክበር ነው። ወላኪን በሚከበርበት ጊዜ ያለ ደረጃው ሰውየውን ከፍ ከፍ ማድረግ የአላህን ሲፈት በመስጠት አይደለም። እና ሰውየው ስለተከበረ እሱ እንዲከበር የሌለው ደረጃ እንዲሰጠው ጥረት እስከሌለው ድረስ ምንም የሚወቀስበት ነገር አይኖርም። ወላኪን እኔ ወልይ ነኝ ውስጣቸውን አውቃለሁኝ የሚል ከሆነ ይሄ ሌላ ነገር ነው የሚሆነው። ሽርከን አክበር ውስጥ ገብተዋል ነው ሰውየው። እኔ ሩቅ አውቃለሁ ካለ በሰማይ የሚሆን በምድር ያለን ሁሉ ሩቅ የሚያውቅ አላህ ብቻ ነው። እና ይሄን አውቃለሁኝ ካለ ሰውየው ሽርከን አክበር ውስጥ ነው የገባው። ሩቅ አውቃለሁኝ ካለ ሩቅ ያውቃል የሚልም እንደዚሁ የሚያምን ካለስ የኔን ውስጤን ያውቅብኛል ብሎ በውስጡ የሚገምት ሰው ካለ ይሄም ሽርከን አክበር ውስጥ ነው የወደቀው። ያቅልኛልን ብሎ ሄዶ እንደዚሁ ከጠየቀ ሽርከን አክበር ውስጥ ወድቋል ነው የሚባለው። እና ሸሪዓዊ ትርጉሙ ወልይ ማለት ሙእሚንና አላህን ፈሪ ነው። ሙእሚን ከሆነ በኋላ ሰውየው ዋጅብን የሚፈጽም ሐራምን የሚሸሽ ከሆነ ድረስ ይሄ ወልይ ተብሎ ይጠራል። መን ካነ ሙእሚንን ተቅየን ካነ ሊላሂ ወልያ እንደሚሉት ዑለማዎቹ ሙእሚን ሆኖ ተቅይ የሆነ ሰው የአላህ ወልይ ነው። እነዚህ ሁለት ነገሮች ሳያደርግ ማንም ሰው ወልይ ሊባል አይችልም። ወልይ ማለት በሀገራችን እንደሚባለው ሩቅ የሚያውቅ ሰው አይደለም። ሩቅ የሚያውቀው አላህ ብቻ ነው። ማንም ሩቅን ሊያውቅ አይችልም። ሩቅን ሊያውቅ አይችልም። በአጋጣሚ ሩቅን ማወቅ ሊገኝ እንኳ ቢችል እንደ ከራማ ነው የሚሆነው። ይሄ ደግሞ በአጋጣሚ የሚሆን ነው። ሩቅን በማወቅ ደግሞ አላህ ያከበረው ሰው ሩቅን አውቃለሁ እያለ የሚፎክርም መሆን የለበትም። ከራማ የመሆኑ ምልክት አንድ ሩቅን ማወቅ የማይፎክርበት መሆኑ ሰውየው ቢሆን እንኳ በአጋጣሚ ነውና ሰዎች ሩቅን ያውቃሉ ብሎ ማመን በጣም አስፈሪ ነገር ስለሆነ ጥንቃቄ ሊደረግበት ይገባል። ማንም ሰው የውስጥን የሚያውቅ የለም። ከኛ የራቀን ነገር ሁሉ የሚያውቅ የለም። ጠንቋዮች፣ አራፎች ናቸው ይሄን እናደርጋለን የሚሉት እና ሊጠነቀቁት ይገባል። ዲናችንን ሊነጥቀን ይችላል ይሄ እምነት። ሁለተኛው ከዲኑ የራቀን ወላጅ ወይም አባት አንድ ልጅ እንዴት መመለስ ይችላል ለሚለው በጣም ልስልስ ባለ ልጅ ለአባቱ መሆን ባለበት ማሰማት ባለበት ንግግር ነው እና ሁኔታ ነው የሚያስረዳው። እንደውም እዚህ ቦታ ላይ ጥሩ አርአያ የሚሆኑት የጠመመን አባት እንዲሰላ በመሞከር ኢብራሂም ናቸው። يا أبت إني قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا ብለው ያስተምሩት እንደነበረው ነው። ያው እንግዲህ ምንድነው አንተ ያልሰማኸው ሐቅ እኔ ዘንድ ደርሷል፣ ብትቀበለኝ ምን አለ አባቴ ሆይ መጀመሪያ እንደሞ መጀመር አንተ ዘንድ ያልደረሰ እውቀት አለ ብሎ በዝግታ ነው። አይደለም